Ethiopic Link. Ethiopic Link.
ሰላም አድማጮቻችን፣ እንዴት ናችሁ? እንዴት ውላችኋል? የኢትዮፒካ ሊንክ ፕሮግራማችን አርብ 9 ሰዓት ሆኖ ተጀምሯል። አርብ አርብ የተለያዩ ፕሮግራሞች ነው የምናቀርበው። በዚህ ሳምንት ከቅዳሜ ጀምሮ ስናስተዋውቀው የነበረው፣ እኔም በጣም በጉጉት ስጠብቀው የነበረው ፕሮግራም ነው ዛሬ።
እሺ፣ ደርሶልሻል።
የሮሃ ባንድ መስራች። አዎ፣ በጣም ደስ ብሎኛል።
አዎ፣ ዳዊት ይፍሩ አንጋፋ ሙዚቀኛ ነው። ጋሽ ዳዊት አጠገባችን ስላለ ደስ ብሎናል። እንኳን ደህና መጣ ጋሽ ዳዊት።
እንኳን ደህና ቆያችሁ።
በጣም ጥሩ። እንግዲህ እስከ 11 ሰዓት ድረስ በረራ ነው የሚኖረን ዛሬ ፕሮግራማችን በረራ ነው። የጋሽ ዳዊትን የሙዚቃ ህይወት እንበራለን።
አዎ።
በሱ ህይወት ላይ እንበራለን። ወሳኝ የተባሉ የህይወት ምዕራፎቹ ላይ ነው ጉዞ የምናደርገው። በተለይ ግን ያው ጋሽ ዳዊት ሲነሳ ሮሃ ባንድ አብሮ ስለሚነሳ ስለሱም ደግሞ እኛም ያው አዲሱም ትውልድ ደግሞ ብዙ ማወቅ የሚፈልግ ይመስለኛል ስለ ቀደም ስላለው በእናንተ ጊዜ ስለነበረው ሙዚቃ። ስለዚህ በደንብ ትኩረት አድርገን ሮሃ ባንድ ላይ እናወራለን። ሙዚቃዎችም እናንተ የሰራችኋቸው ሙዚቃዎች ተዘጋጅተዋል። ስለዚህ ይሄ ነው በአጠቃላይ ለማለት ነው የጉዟችን ርዕስ መንፈስ።
ጥሩ ጥሩ ነው። በጣም ደስ ይለኛል።
በጣም ጥሩ። ስለዚህ ዝግጁ ከሆንክ እንዲሁ ለመግቢያ ያህል አንዳንድ የምናወራቸው ነገሮች ይኖራሉ። ከዛ ነው ወደ ሌሎች ጉዳዮች የምንገባው። ጊፍት ደምሴ እና ዮናስ አጎስ ነን። አብረን ደግሞ የምንቆየው በዚህ ጊዜያዊ የበረራ አውሮፕላን ውስጥ።
አዎ።
ራይድ የትራንስፖርት ቴክኖሎጂ የፕሮግራማችን ስፖንሰር ነው። 8294 ላይ በመደወል የራይድ የትራንስፖርት አገልግሎትን ማግኘት እንችላለን። ራይድ Passenger ET mobile application ተጠቅማችሁም ደግሞ ትራንስፖርት አገልግሎት ማግኘት ትችላላችሁ። ራይድ በጣም በፍጥነት አጠገባችሁ ይደርሳሉ የራይድ መኪኖች፣ ዋጋውም በጣም ተመጣጣኝ ነው። ራይድ የትራንስፖርት ቴክኖሎጂ። ጃፈር መጽሐፍት መደብር ሌላው ስፖንሰራችን ነው። ጃፈር ደግሞ በተለያየ ርዕሶች ዙሪያ የተጻፉ መጽሐፍት በጣም በተመጣጠነ ዋጋ የሚገኙበት የመጽሐፍት መደብር ነው። በግለ ታሪክ፣ በታሪክ፣ በስነ ልቦና፣ የመማሪያ መጽሐፍት፣ ልቦለዶች፣ ሃይማኖታዊ መጽሐፍት፣ በጣም ብዙ አይነት መጽሐፍትን ታገኛላችሁ በጃፈር። አዳዲስ የወጡም ደግሞ አሉ። በዚህ ሳምንት እነማን ወጥተዋል፣ እነማን ብዙ እየተነበቡ እየተሸጡ ነው፣ ወደ በኋላ ላይ እናነሳለን። ለመጽሐፍት ሸመታችሁ ተመራጭ ቦታ ነው ጃፈር መጽሐፍት መደብር። ለገሃር ከኖክ ነዳጅ ማደያው አጠገብ ነው የሚገኘው፣ ተወልደ ህንጻ ስር ጃፈር መጽሐፍት። ዲኤስቲቪም ሌላው የፕሮግራማችን ስፖንሰር ነው። ዲኤስቲቪ እኛን ሆኖ መጥቷል። ብዙ አማራጮችን ይዞ በጣም በተመጣጠነ ዋጋ በተለያዩ ፓኬጆች ቤታችሁ ገብቷል። ዲኤስቲቪ በወር 220 ብር ከሚከፈልበት የዲኤስቲቪ ጎጆ አንስቶ እስከ በተለይ ስፖርት ለሚወዱ እንደ ዲኤስቲቪ ሜዳ ያሉ በወር 550 ብር ብቻ የሚከፈልባቸውን ፓኬጆች አዘጋጅቷል። ኢትዮጵያ የሆኑ ቻነሎች በብዛት የሚገኙበት ነው። በመቶዎች የሚቆጠሩ ቻነሎች አሉ። የሚያዝናኑ፣ የሚያስተምሩ፣ ቁም ነገር የሚያስጨብጡ በርካታ ቻነሎችን ይዟል። ዲኤስቲቪ እኛን ሆኖ መጥቷል። ስፖንሰሮቻችን ናቸው። ጋሽ ዳዊት እንጀምር።
እሺ፣ በጣም።
ዝግጁ ነህ? አዎ። የስቱዲዮ ስራም ደግሞ ይኖረናል። ይሄ አሁን ከምናወራው በተጨማሪ የምንጠይቅህ ጥያቄዎች ይኖራሉ። አስበህበት በኋላ ላይ የምትነግረን መጨረሻ ልንወጣ ስንል ማለት ነው።
እሺ፣
ጥያቄዎቹን እነግርሃለን።
እሺ፣
ከዛ በፊት ግን ወደኋላ ከመመለሳችን በፊት፣ ያው ወደኋላ ነው አሁን የምንመለሰው፣ ግን አጭር መመለስ ነው። ወደ ትላንት ነው የምንመለሰው። ትላንት ዝግጅት ነበረ የሙዚቀኞች ማህበሩ ያዘጋጀው ማለት ነው። በእርግጥ ተጠርተን ነበረ፣ አልተገኘንም። ለዚህ ይቅርታ እንጠይቃለን። በመጀመሪያ ግን የነበረው የወሰናችሁት ነገር አለና በተለይ ከዚህ ከሮያልቲ ክፍያ ጋር በተያያዘ ስለሱ የሆነች ነገር አጠር ያለች ነገር ነግረህን ከዛ ወደ ሌላው ብንሄድ ብዬ ነው።
እሺ፣ አመሰግናለሁ። የትላንትና በካፒታል ሆቴል የጋዜጣዊ መግለጫ ነበር።
አዎ።
ይህንን መግለጫ ያዘጋጁት የኢትዮጵያ የሙዚቃ ዘርፎች ማህበራት ህብረትና የኢትዮጵያ የሙዚቃ Copyright Society በጋራ በመሆን ነው።
እንግዲህ አጀማመሩን እንግዲህ ለመግለጽ ያህል የሙዚቃ ዘርፎች ማህበራት ህብረት የተመሰረተው የተለያየ በሙዚቃ ሙያ ያላቸው የግጥም ደራሲዎች፣ የዜማ ደራሲዎች፣ አቀናባሪዎች፣ ድምፃውያን፣ ተወዛዋዦች እነዚህም በሙሉ የያዘ አንድ የኢትዮጵያ ሙዚቃ ማህበር የሚባል ነበረ። የበአእምሮ ንብረት ጽሕፈት ቤት ግን የሙዚቃ ቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር ለመመስረት ቢያንስ ሶስት ዘርፍ ማህበራት በጋራ ሆኖ ማመልከት አለባቸው የሚል ይሄ ቅድመ ሁናቴ ነበር። ይህንን ለማሟላት ስንል ቀድሞ የኢትዮጵያ ሙዚቃ ማህበር የነበረውን በየዘርፎቹ ከፋፈልናቸውና የዘርፍ ማህበራት አቋቋምን። እነዚህ ዘርፍ ማህበራት ደግሞ በጋራ ሆነው ህብረት መሰረቱ። አሁን እኔ እየመራሁ ያለሁት የኢትዮጵያ የሙዚቃ ዘርፎች ማህበራት ህብረትን ነው።
አሁን ምን እነማን እነማን አሉ ማለት ነው ውስጡ?
እዛ ውስጥ የከዋኞች ማህበር አለ፣ የዜማ አመንጪዎች አለ፣ ፕሮዲውሰሮች አለ። እነዚህን ያጠቃልላል።
እሺ።
አሁን እንግዲህ ትላንትና ጋዜጣዊ መግለጫ ላይ የሙዚቃ copyright society ም አብሮ በጋራ ለመስጠት ጋዜጣዊ መግለጫ ለመስጠት የተዘጋጀንበት ሁለቱም ማህበራት ግልጋሎት የሚሰጡት ለሙዚቀኞች ነው። አንደኛው ህብረት ነው። ይሄኛው ደግሞ copyright society ነው። Copyright society ደግሞ ዋና ትኩረት ያደረገው የፈጠራ ስራ ያላቸው ሰዎች ያ የፈጠራ ስራቸው ለንግድ ተግባር በሚውልበት ጊዜ ገንዘብ ያፈራል። ያ ገንዘብ ምን ይባላል? Royalty ይባላል። በ royalty መልክ ተሰብስቦ ያ ለፈጠራ ባለሙያዎች በእንደየ ድርሻቸው የሚያከፋፍል ነው። ስለዚህ ይሄ society ባለፈው አመት ታህሳስ 1 ቀን ነው license ያገኘው፣ ህጋዊ የሆነበት። ከዛ ጀምሮ እስካሁን ምን እየሰራ ነው የሚለውን ለአባላትና ለህዝብም ለመግለጽ ነው። ሁለተኛ ደግሞ የዘርፍ ማህበራት ለአባላት ምን እየሰሩ ነው? በተለይ ባለፈው 6 እና 7 ወር ኮቪድ-19 ተከስቶ በዚህ ሙያ ላይ ያሉ ሰዎች ሙዚቀኞች በሙሉ ችግር ላይ ነው ያሉት። ይህን ችግራቸውን ለመፍታት ምን ተደረገ እና ችግራቸው እስካሁን ተፈታ አልተፈታ? ካልተፈታ ወደፊት በጋራ ምን እናርግ? ተፈቶ ከሆነ ደግሞ የተፈታውበትን መንገድ ለማስረዳት የተዘጋጀ ጋዜጣዊ መግለጫ ነው። በእለቱ እንግዲህ ብዙ ሚዲያዎች ተገኝተዋል። ነገ ተነገ ወዲያ እንግዲህ በየቴሌቪዥንና በሬዲዮ ይተላለፋል ብዬ ተስፋ አደርጋለሁ። እናንተ ባለመገኘታችሁ ትንሽ ቅር ቢለንም አሁን ባጭሩ እንግዲህ ብትመጡ የምትሰሙት ይሄንን ነበር። ይሄንን እንግዲህ ከኔ አግኝታችኋል።
ይሄን ነበረ።
አሁን እኔ ክፍያዬን ክፈሉኝና ልሂድ።
ለቀጣይ እንመጣለን፣ ችግር የለም። አሁኑ ይቅርታ፣ ክፍያውንም እንከፍላለን።
እናካክሳለን።
አዎ በጣም ጥሩ ጋሽ ዳዊት፣ እንግዲህ ያው ሙዚቃ በመሀል በመሀልም እንሰማለን፣ ግን ማስታወሻ ላይ የምንጠይቅህን ጥያቄዎች ያዝና በኋላ ላይ ስንወጣ የምትመልስልን ነው በደንብ አስበህባቸው።
አዎ አዎ።
ከዛ ግን እኛ ሌሎች ነገሮች እናነሳለን።
እሺ።
አንደኛው በእንግዲህ ሮሃ ባንድ ከ1973 እስከ 1986 ለ13 ዓመታት ቆይቷል። ብዙ አልበሞች ሰርታችኋል። ከሰራችኋቸው አልበሞች ውስጥ ሶስት ምርጥ አልበሞች የምትላቸው
እሺ።
ሶስት ትመርጣለህ። ከዛ ደግሞ ከእናንተ ስራዎች ውስጥ ሶስት ዘፈኖች ደግሞ ትመርጥልናለህ። በጣም የተለየ ትዝታ ውስጥ የሚከቱ ማለት ናቸው።
እሺ።
ሌላኛው የዚሁ የስቱዲዮ ስራ ደግሞ ሮሃ ባንድ የሚጸጸትባቸው አልበሞች ነው፣ ባልሰራናቸው ኖሮ እነዚህን አልበሞች የሚላቸውን ሶስት ከተገኙ ጥሩ ነው፣ ካልተገኘም የተገኘውን ያህል ማለት ነው።
እሺ።
ከዛ መጨረሻ ላይ በእኛ ጊዜ በሮሃ ባንድ ጊዜ ኖሮ እንደው አልበሙን በሰራንለት ኖሮ የምትለው ወይ የምትላት ወይ የምትላቸው ሙዚቀኞች የአሁን ዘመን ላይ ያሉ ከእናንተ በኋላ የመጡ ሙዚቀኞች ሶስት ሙዚቀኞች ደግሞ ትነግረናለህ።
እሺ።
እነዚህ ናቸው። ተጨማሪ ካለ በኋላ እነግርሃለን።
እሺ። እሺ።
ስለዚህ አሁን ሙዚቃ እንስማና አንተም ግን የምትፈልገው አሁን እንዲሰማ የምትፈልገው ሙዚቃ ካለ ለምሳሌ በቃ በእኛ በሮሃ ባንድ ታሪክ ውስጥ ወይ በአንተ የሙዚቃ ታሪክ ውስጥ ቦታ አለው የምትለው ሙዚቃ ካለ እሱንም ማጫወት እንችላለን።
እሱንም ልትነግረን ትችላለህ።
እሺ፣
ስለዚህ ከአሁን አንድ ሙዚቃ እንስማና ተመልሰን መጥተን ወደኋላ ሄደን ከሮሃ ባንድ ምስረታ እንጀምራለን።
እም።
እሺ።
ተስማምተሃል?
ግን አንድ ጥያቄ ልጠይቅ።
ይቻላል።
በረራ ነው ያላችሁኝ።
አዎ
ሁልጊዜ የሚበር ወደፊት ነው እንጂ ወደኋላ የሚበር ነገር እኔ አይቼ አላውቅም።
ሳይዋሽ
እንዴት ነው ወደ ኋላዮሽ ስትበሩ?
ይሄ ነው አሁን። አዎ የኛ የተለየ ነው።
የትም የለም፣ እዚህ ብቻ ነው ያለው።
የኋላ ማርሽ የኋላ ማርሽ ታስገባና መብረር ነው ወደኋላ፣ ችግር የለውም።
አዎ።
እሺ፣
ለዛ ነው።
እሺ እንመለሳለን ከሙዚቃ በኋላ።
ስለዚህ አዎ ተመልሰን መጥተን ከዛ እንጀምራለን።
አዎ።
ስለዚህ አብራችሁን ሁኑ። በፋና ኤፍኤም 98.1 ላይ ኢትዮፒካ ሊንክን እያደመጣችሁ ነው። እንቀጥላለን ገና። ተመልሰናል ተሳፋሪዎቻችን፣ የኢትዮፒካ ሊንክ በረራ እንደቀጠለ ነው። ተጋባዥ አብራሪያችን ደግሞ አንጋፋው ሙዚቀኛ ጋሽ ዳዊት ይፍሩ ነው። አሁን እንግዲህ ልንቀጥል ነው፣ ወደ ዋናው ጉዳያችን ልንገባ ነው።
እሺ፣
እንግዲህ በ1970ዎቹ መጀመሪያ ሮሃ ባንድ ተመሰረተ። ከዛ በፊት ግን ጋሽ ዳዊትም ሙዚቃ ላይ ነበርክ። ያንን እስከ ምስረታው ድረስ የነበረውን የሙዚቃ ህይወትህን እሱን እኒና ከዛ ወደዛ ወደ ሮሃ ባንድ እንግባ።
እሺ፣ አመሰግናለሁ። ሙዚቃን የጀመርኩት በቀዳማዊ ኃይለ ሥላሴ ቲያትር ነው። ቀዳማዊ ኃይለ ሥላሴ ቲያትር ወጣቶችን ለማሰልጠን የነበረውን ፕሮግራም ክረምት ላይ ነበር የተጀመረው። የክረምት ጊዜ ለማሳለፍ ብዬ ገባው።
እህ
በዛው እንግዲህ ተሰጥኦዬ በዛው ታየ ይመስለኛል። አስተማሪዎችም ወደዱኝ፣ ትምህርቱንም ወደድኩት። በዛው ቀጠልኩና ለ5 ዓመት ያህል የሙዚቃ ትምህርት በመማርና እንደዚሁም በመድረክ ላይ በመሳተፍ እዛ አሳልፌያለሁ።
እህ
ከዛ በኋላ ቀጥዬ የሄድኩት ወደ አገር ፍቅር ቲያትር ቤት ነው።
እህ
ብሔራዊ ቲያትር ወይም ቀዳማዊ ኃይለ ሥላሴ ቲያትር ለባንዶች የሚሆን በጀት የለንም እና ስለዚህ ያኛውም የመንግስት አካል ስለሆነ ወደዛ ሄዱ ተብለው
እህ እህ
የዛን ጊዜ ዳዊት ኦርኬስትራ የሚባል ነበር እኛ የተቀጠርንበት።
እህ
ወደ አገር ፍቅር ቲያትር ተዛወርኩ።
ምን እዛ ላይ በምን ነበር የምትሰራው?
እዛ ላይ የሚሰራው እኔ ፒያኖ ነው።
አ
የተማርኩት እንግዲህ የብዙ የሙዚቃ መሳሪያዎች ቢሆንም ቫዮሊን ተምሬያለሁ፣ ጊታር ተምሬያለሁ፣ ቲምፓኒ ተምሬያለሁ።
አ ቲምፓኒ ደግሞ ምንድን ነው?
ቲምፓኒ የሚባለው አሁን ሙላቱ የሚጫወትበት xylophone ይባላል።
አሃ ዛይሎፎን።
ያችኛው ግን አጭር የሆነችው በዱላ የሚመታ ነገር ነው።
አ ቋቋ የምትለው ነገር።
አዎ፣ እሱንም ተምሬያለሁ።
አ
ሙዚቃ መጻፍና ማንበብ ተምሬያለሁ። Arrangement ተምሬያለሁ። ይህንን ያስተማሩኝ አስተማሪዎቼ አቶ ጸጋዬ ደባልቄ፣ አቶ አይምሬ ገመዳ እና ሙሴ ነርሲስ ናልባንዲያን ነበሩ።
እህ እህ እህ
እና በጊዜው እንግዲህ ሙሴ ነርሲስ ናልባንዲያን የ arrangement በዛን ዘመን የቀዳማዊ ኃይለ ሥላሴ ቲያትርን አንደኛ ኦርኬስትራ ሲመሩ የነበረና ሲያቀናብሩ የነበሩ እሳቸው ናቸው።
አዎ ትክክል።
የእኛንም በዛው ሲያቀናብሩና ሲያስተምሩን ነበረ እና የእሳቸውን style ተከትዬ በማቀናበር ላይ ጥሩ ውጤት አሳይቼ ነበር።
እህ
እና በዛን ጊዜ አነስተኛ ለአነስተኛ ባንድ የሚቀነባበር ሙዚቃ ላይ ብቃት እንዳለኝ እሳቸውም ሰርቲፊኬት ሰጥተውኛል።
እህ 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 ግን ምን ሰራህ ያኔ?
እና እንግዲህ
አሁን ማቀናበሩ ላይ ምን አይነት ሙዚቃዎች ሰራህ? ለና የሚታወቁ ሰዎች ነበሩ ያኔ የሰራህላቸው?
እንግዲህ መልካሙ ተበጀን ታስታውሰዋለህ?
አዎ
በእንባ ተለያየን የሚል ዜማ የዛን ጊዜ አቶ አሁን አቶ ልበለው በዛን ጊዜ ያው የእኔ እኩያ የነበረ ነው።
አሃ
ወንድሙ ቶላ የደረሰውን ድርሰት
እህ
ለሰርጓ ጠራችኝ የሚል ነው። ግን ዋና በእንባ ተለያየን ነው ዋና አርስቱ።
እህ
ይህንን የሰራው የዘፈነው መልካሙ ተበጀ ነው። በዘመኑ እንግዲህ መልካሙ ተበጀ የታወቀበት የመጀመሪያው ዜማ ነው ማለት ይችላል።
እህ በእንባ ተለያየን ድሃ በመሆኔ የሚለው ማለት ነው።
አዎ በቃ አዎ፣ ግን ገብቷል።
አዎ።
እና በዛን ጊዜ እንግዲህ የነበሩ ተስፋዬ በላይ የሚባል ዘፋኝ ነበር።
እህ
በኋላ ፖሊስ ሰራዊት ሄዶ የፖሊስ ሰራዊት አንደኛ ዘፋኝ ሆኖ ኖሮ ኖሮ ከዚህ ዓለም በሞት አልፏል።
እህ
ሌሎቹም ጌታቸው አስፋው የሚባል ነበር።
እና በዛን ጊዜ የነበሩት ድምፃውያን ላይ ብዙዎቹን ላይ ተሳትፌያለሁ። እንግዲህ ከዛ በኋላ አገር ፍቅር ነው የተቀየርነው። አገር ፍቅር በምንቀየርበት ጊዜ አንደኛ ደሞዙ አነስተኛ ነበር። ሁለተኛ ደግሞ ከቀዳማዊ ኃይለ ሥላሴ ቲያትር ወደ አገር ፍቅር መቀየራችንን በጸጋ አልተቀበልነውም ነበር።
ለምን?
እንደ demotion ያየነው። የዛን ጊዜ ብሔራዊ ቲያትር አገር አቀፍ ቲያትር ቤት ነው።
ብሔራዊ ቲያትር ትልቅ ስለሆነ።
በጣም ትልቅ ነው። የነበረውን ባንድ ትልቅ ባንድ ነው። የሚሰሩትም ሰዎች የተወደዱ ናቸው። ድምፃውያኑም እነ ምኒልክ ወስናቸው፣ ግርማ ነጋሽ እና የመሳሰሉት ነው ያ የሚሳተፉበት ነው። እንኳን ከውጭ ሆኖ ለማዳመጥ ግቢ ውስጥ ለመግባት ራሱ የሚከፈልበት አይነት ነው እና በጣም ትልቅ።
ታዲያ እንዴት የሙዚቃ ባንድ የለውም? ትልቅ ከሆነ።
አንደኛው ያሬድ ኦርኬስትራ የሚባለው ነበረው።
ትልቅ ኦርኬስትራ ነው ግን እሱ።
አዎ፣ ይሄ ሁለተኛ ኦርኬስትራ ነን እኛ። ስለዚህ ሁለት ኦርኬስትራ ከሚሆን እናካፍል ብሎ ይሆናል ወደዛ ወሰዱን ወደ ሀገር ፍቅር።
ወደ ሀገር ፍቅር።
ግን ሀገር ፍቅር ብዙም አልቆየንም፣ ከአንድ ዓመት በላይም አልቆየንም። ከዛ በኋላ ጥቂት ስድስት የምንሆን ወጣቶች ተሰባስበን የራሳችን ባንድ አቋቁመን ቬነስ ባንድ ገባን። የቬነስ ባንድ የሚባለው ፒያሳ የነበረ ነው። እዛ ገባን። ከዛ promotion አግኝተን እዚህ አምባሳደር ቲያትር ስር የነበረው ቬነስ ባንድ ገባን። ትንሽ ቆይተን ደግሞ ዋቢ ሸበሌ ሆቴል ገባን። ከዋቢ ሸበሌ ሆቴል ስንሄድ የራሳችን የባንዳችን ስም ኢኩዌተርስ ብለን ሰይመን የገባነው።
ለምን ቀየራችሁት?
የራሳችን ነዋ። ቬነስ ባንድ መባል አልፈልግም።
አሃ ባንዱን የባንድ ባለቤት የሆነው ያ night club ኡ ነው እንዴ?
ቬነስ ባንድ Night club ነው በድሮ ጊዜ።
እንጂ የራሳችሁ አይደለም።
የራሳችን አልነበረም፣ ግን ተቀጥረን ነበር የምንሰራው። በኋላ ግን የራሳችን መሳሪያ ገዝተን የራሳችን ባንድ መስርተን ከዋቢ ሸበሌ ሆቴል ጋር ተደራድረን እዛ ስራ ጀመርን።
እንደዛ የሚሰራ ባንድ ነበረ?
ሁሉም ባንድ እንደዚህ ነው።
ማለቴ የራሳቸው ባንድ ሆኖ ከሆቴል ጋር ተደራድረው የሚሰሩ ነው ወይስ ተቀጥረኞች ናቸው ብዙዎቹ?
እንግዲህ በዛን ዘመን የነበረው እንግዲህ አሁን ምናልባት ታስታውሳቸው እንደሆን መጥቀስ ይቻላል። ዋልያስ ባንድ ሙዚቀኞች ያቋቋሙት የራሳቸው ባንድ ነው። አይቤክስ ባንድ ሙዚቀኞች ያቋቋሙት የራሳቸው ባንድ ነው። ዳዲሞስ ባንድ፣ ኢትዮስታር ባንድ፣ ዳህላክ ባንድ እንደዚህ እያልን እንግዲህ ስንቆጥር በዛን ዘመን የትም ሆቴል ብትገባ የራስን ባንድ መስርተህ ከሆቴሉ ጋር ተደራጅተህ ትሰራለህ እንጂ እንዳሁኑ ና እከሌ እከሌ ና ተብሎ የተሰባሰብክ ደስ ሲልህ እየሰራህ ሲከፋ ደግሞ የበተንክ የምትሄድበት ዘመን አልነበረም።
ሆቴሉ ጋር።
እና አሁን ወደ ዋናው አርስት እንምጣና የዛን ጊዜ ከቬነስ ባንድ ወደ ዋቢ ሸበሌ ባንድ ስንሄድ ኢኩዌተርስ ባንድ ብለን መሰረትን። ትንሽ ጊዜ አንድ ዓመት ያህል ከሰራን በኋላ ተጠናክረን ደግሞ ዳህላክ ባንድ ብለን መስርተን ከጊዮን ሆቴል ጋር ተደራድረን ብዙ ብዙ ዓመታት ጊዮን ውስጥ ነው የሰራነው። እንግዲህ ዳህላክ ባንድ የሚባለውን ከመሰረቱት መካከል አንደኛው እኔ ነኝ።
አዎ።
ዳህላክ ባንድ ሲነሳ ትውስ የሚሉን ደግሞ ድምፃውያን ሙሉቀን መለሰ፣ ሪዳ ኢብራሂም የመሳሰሉትን የባንዱ አባል ነበሩ። እነሱን ይዘን ነው ጊዮን ሆቴል የሰራነው። እና እንግዲህ ጊዮን ሆቴል ውስጥ ዳህላክ ባንድ በነበረበት ጊዜ ራስ ሆቴል የሚሰራው ባንድ አይቤክስ ባንድ ነበር።
አዎ።
ሂልተን የሚሰራው ባንድ ደግሞ ዋልያስ ባንድ ነበር። ዋቢ ሸበሌ ባንድ ደግሞ የሚሰራው ሸበሌ ባንድ ይባሉ ነበር። በኋላ ግን ቆይቶ ኢትዮስታር ባንድ ይባል ነበር።
አዎ።
እና እነዚህ ባንዶች እስካሁን እንግዲህ ትልቅ አሻራ ጥለው ያቆዩ ናቸው።
አዎ። አዎ።
እና ከዛ በኋላ ነው ሮሃ ባንድ የተመሰረተው።
ዳህላክ የነበራችሁ ወደ ስድስት የምትሆኑ ወጣችሁና ከሌላም ከአይቤክስ ጨመራችሁ።
አዎ፣ እንግዲህ በዛን ጊዜ ተከፋፈልን። እንግዲህ አንድ ትሰራ ትሰራና አንድ ወቅት ላይ መሰላቸት ይመጣል።
አዎ።
እኔ ከዳህላክ ባንድ ነው የወጣሁት። ከአይቤክስ ባንድ ደግሞ የወጡት ጆቫኒ ሪኮ፣ ሰላም ስዩምና ፍቃድ አምደ መስቀል ከዛ ወጡ።
እህ እህ እሺ።
ተክሌ ተስፋዝጊ ደግሞ የሆነ የግል ባንድ ነበረው፣ ከዛ ውስጥ መጣ። ሌቮን ፎንዳሼ የሚባል ድምፃዊ ነበር።
እህ አ
እሱ ደግሞ ከዳህላክ ባንድ መጣን እና አንድ ሮሃ ባንድ መስርተን በ1973 ዓመተ ምህረት ነው ሂልተን ገብተን ስራ የጀመርነው እና የተመሰረተውም አጀማመሩም እንደዚህ ነው።
ሮሃ እናድርገው አላችሁ። እህ እህ
የሮሃ ባንድ
እህ ሮሃ ባንድ ይሁን ማን አለ? ማን ስሙን አወጣ?
ሌቮን ፎንዳቺ ነው።
እህ
የዛን ጊዜ እንግዲህ ከቱሪዝም ድርጅት ያመጣው ነው የሚመስለኝ እና ብዙ ስሞች መጥተው ነበር።
እህ
ከዛ መካከል ሮሃ የሚለውን ነገር መረጥነው እና እስከ ዛሬ እንግዲህ
እህ አዎ፣ ትልቅ ታሪክ ሆነ።
ትልቅ ታሪክ የሰራ ነው። ሮሃ ማለትም ራሱ የቀድሞ የላሊበላ ስም ነው።
እህ አዎ።
ስለዚህ ታሪካዊ ነው።
እም
በዛ አይነት ይሄ ባንድም ደግሞ ታሪካዊ ስራ ሰርቷል።
በጣም።
ለ13 ዓመት ያህል ብዙ ስራዎች ሰርቷል።
እም
በዛ የተነሳ ስሙም እንግዲህ።
በጣም ትልቅ ሆነ። በጣም ደስ ይላል። ሙዚቃ ያው ማቀናበር ውስጥ እንደዚህ ገባችሁ። ግን አንተ በግልህስ ያኛው የብሔራዊ ቲያትሩ ላይ የነ መልካሙ ስራ ነበረ። ከዛ ሀገር ፍቅርም ከዳህላክ ባንድ ጋርም ኢኩዌተርስ ጋርም ሙዚቃ አቀናበርክ? እንደ የሰራሃቸው የወጡ ነበሩ እስከ ሮሃ ባንድ ድረስ?
አዎ፣ እንግዲህ የሙሉቀን ስራዎች እንግዲህ ስናነሳ ከመጀመሪያው የመጀመሪያው ባይባልም
እም፣ እም፣
ለምሳሌ ናኑ ናኑ ነይ የሚለው አልበም
እም፣
ሲሰራ እንግዲህ እኔ ነበርኩ።
እም፣
አብዛኛውን ስራ እኔ ሰርቻለሁ። ከዛ በኋላ ሌቦኔ የሚል ስራ አልበም ሰርቷል። እዛም ላይ እኔ ተሳታፊ ነኝ። አገሯ ወገና የሚል
እም፣
አልበም ነበር። እሱንም እኔ ነኝ የሰራሁት።
እም፣
እንደዚህ እንደዚህ እያለ አንድ 8 አልበሞች ያህል የሙሉቀንን ሰርቻለሁ።
እም፣
ከዛ ባሻገር እንግዲህ የተሾመ ወልዴ አልበም የመጀመሪያ እንግዲህ በ70 ውስጥ ያሉትን ነው እኔ በ72 በ73 ዓመተ ምህረት የተሰሩ ናቸው።
እም፣ አዎ። እም፣
የተሾመ ወልዴ፣ የንዋይ፣ የፀሐዬ፣ የኤፍሬም አይደለም።
እም። ይህ ከሮሃ ባንድ በፊት ነው።
ይሄ ቅድም የሙሉቀን ያልኩ ከሮሃ ባንድ በፊት የተሰራው በፊት ያለው ሙሉቀን፣ መልካሙ ተበጀ እና ምኒልክ ወስናቸው
ከሮሃ የሙሉ የሙሉ ቀን በፊት ያሉትን ነው የምልህ። እህ እህ
እና እንግዲህ ከማስታውሳቸው ውስጥ እነዚህ ናቸው የሰራሁት።
እህ እህ
ለምሳሌ እሸት እሸት የሚለውን የምኒልክ ወስናቸውን ዜማ የሰራሁት እኔ ነኝ።
እህ እህ
ሌላው ደግሞ እንደው በታሪኬ ላይ አንድ አሻራ ጥሎ ያለፈ የጠለላ ከበደ አንድ ዜማ ሰርታ ነበር።
እህ
ለስርም የበቃንበት ነው። ሎሚ ተራ ተራ የሚል እሱንም arrange በማድረጌ አንድ 4 ወር ያህል ከሌሎቹ ጋር አብረን የታሰርንበትና እንግዲህ
አሃ። እህ ምንድን ነበር ታሪኩ?
ታሪኩ እንግዲህ ሽግግር ወቅት ላይ ነው የተሰራው። ይህ ማለት ምንድነው?
በአብዮቱ ጊዜ።
ኃይለ ሥላሴ ወርደው የደርግ መንግስት የመጣበት ነው።
እም፣ እም፣
በዛ በሽግግር ወቅት ላይ የተሰራው ግጥም እንግዲህ በዛን ጊዜ እኔ ምን ባልሰማውም ባላቀውም ንጉሱን የሚያመሰግን፣ የንጉሱን ልጅ የሚያመሰግን እና ደርግ ደግሞ እነሱን እንዳባረረ እንደገፋ ምናምን እንደዚህ አይነት ታሪክ ያለበት ነው።
እህ ያው እህ
እና በጊዜው ደርግም በዚህ በቀናነት አልተቀበለውም።
ያው አዎ
ስለዚህ እዛ ላይ የሰራን ሰዎች እኔ ዜማውን አሬንጅ በማድረጌ፣ ጠለላ በመዝፈኗ፣ ጌታቸው ደገፉ አቶ ጌታቸው ግጥም ደራሲ ነበሩ።
እህ
እሳቸው ይህንን ያሳተሙ ሰዎች ደግሞ አሳታሚዎች የነበሩ እነ ማተመ ወርቅ እና እንዲመሳሰሉ በሙሉ ተሰባስበን ስቱዲዮም የቀረጸውም ሳይቀር በሙሉ 4 ወር ያህል ታስረናል።
እህ እህ አሃ ተያዛችሁ። አ በምህረት።
በኋላ ያው በምህረት ነው የተፈታን። በምህረት
ግን ያው ስታቀናብር ትሰማዋለህ ዘፈኑን መቼስ ግጥሙን አልሰማሁም ነበር።
ብሰማውም ትርጉም አልሰጠውም።
በዛን ጊዜ ሁል ጊዜ ሙዚቀኛ ሁል ጊዜ ትኩረቱ ሙዚቃ ላይ ነው እንጂ ግጥም ላይ አይደለም። ስነ ጽሁፍ ላይ ያለ ሰው ደግሞ ሁል ጊዜ ግጥሙን ነው ሙዚቃውን አይሰማም። ግጥሙን ዜማውን እኮ አልሰማሁም የሚልህ ብዙ ሰው አሁን ይኖራል ግጥሙን ጽፎ።
አ
ስለዚህ እኔ ትኩረቴ ሙዚቃው ላይ ነው። ሙዚቃ ማቀን ሙዚቃው እንዴት ጆሮ ገብ ይሆናል የሚለው ላይ ነው ትኩረቴ እንጂ ግጥሙ ላይ ትንታኔ መውሰድ።
ከዛ ዘፈኑ መዘዝ እንዳመጣ እንዴት አወቅ? ምን አልክ?
ስታሰር ነው።
አይ ሲነግሩ ምን አልክ?
እና
ሰማሁ ደግሞ ይሄ ሁሉ ጉድ ይዟል እንዴ አልክ?
አዎ አዎ፣ ከዛ በኋላማ በቃ ገረመኝ። እንዴት እንደዚህ ይህንን ያሰራን ሰው እንዴት ይህንን እያወቀ አሰራን ብዬ እነሱን ነው blame ያደረኩት።
አ አዎ አዎ
ግን እንግዲህ በወቅቱ ደግሞ ሳንሱር ምናምን የሚባል አልነበረም በዛ በሽግግር ወቅት።
አዎ አዎ
ስለዚህ ነፃ ሁል ጊዜ እኮ ነፃነት ክፍተት ከመጣ ብዙ ጉድ ነው የሚሰራው።
አዎ አዎ።
ስለዚህ በዛ መካከል እቺ አሻራ እንግዲህ በህይወቴ ላይ ጥላለች።
እህ እህ። እሺ ከዛ በኋላ እንግዲህ ያው ሮሃ ባንድ ተከፈተ ማለት ነው። ያ ብዙ ነገር የምናነሳው እንግዲህ ከሮሃ ባንድ ጋር በተያያዘ ነው። ስለዚህ ትንሽ ደግሞ እረፍት እናድርጋ። በሙዚቃዎች የመረጥከው ነገር አለ እንዴ? ይሄ ቢሰማ የምትለው ጋሽ ዳዊት ሙዚቃ?
እንግዲህ ዳህላክ ባንድ የሰራቸው ስራዎች በጣም ምርጥ ምርጥ ስራዎች እንደተሰሩ አስታውሳለሁ። ይሄም እንግዲህ የሙሉቀን ነው አብዛኛው።
እህ።
ከሙሉቀን ስራዎች ከተገኘ ጥሩ።
ይቻላል አለ የሙሉ ቀን ስራዎች አሉ ብዙ። ስለዚህ የናኑ ናኑ ናዬ ነው
በቃ ወይና ወይ በቃ ያለው ያለው ራሳ መገናም ቢሆን ማንኛውም።
ያለውን ብቻ የሙሉ ቀን አ የተቀረጸ ነገር አላችሁ በታሪክ በቪዲዮ ያላችሁ የዳህላክ ባንድ?
ቪዲዮ የዳህላክ ባንድ ቪዲዮ የለም። አይገርምም?
ምንም አንድም ነገር የለም።
አዎ ምንም አንድም የለም።
እም።
የዛን ጊዜ ስቱዲዮ ሄዶ የሚቀረጽበት live ነበር።
አዎ እንደው በሆነ አጋጣሚ በግል እንኳን የቀረጸ እንደዚህ ምንም የለም ስትሰሩ፣ እንደ ሆቴል ውስጥ እንደዚህ እንኳን ምንም አላገኛችሁም እንጂ በዛ ጊዜ 60ዎቹ መጨረሻ ብዙ እንኳን ከዛ በፊትም ብዙ የተቀረጹ ነገሮች ነበሩ በሆቴሎች ላይ።
እንዳሁኑ ቀርጸህ የምታስተላልፍ ምንም የለም። በጣም በጣም የሚገርም ነው። አዎ
እንደሱ ቢኖር ለታሪኩ ጥሩ ነበረ።
ነበር። ግን በዛን ጊዜ እንግዲህ ወጣትነት አንዳንድ ጊዜ ያሳስትሃል።
አ እም
ካሜራ እንኳን ሲመጣ አትቅረጸኝ፣ እኔን አትቅረጸኝ ብሎ የሚያባርር ድምፃውያን የነበረበት ዘመን ነበር። እና የሚጣሉም ነበሩ።
እም አዎ
እና ለታሪክ የሚቀመጥ ነገር መሆኑን እንግዲህ በዛን ዘመን አላወቅንም።
አዎ አዎ
ፎቶግራፍ ራሱ እኮ በመጠኑ ነው ያለው።
አዎ ትንሽ ነው ያለው።
ምርጥ ምርጥ ፎቶግራፎች መኖር ሲገባቸው
በጣም በጣም
እዛም ላይ ትኩረት አልተሰጠም። እንግዲህ አለፈ እንግዲህ።
እውነት ነው። አለፈ። አዎ እሱማ ምን ይደረጋል። እሺ ጋሽ ዳዊት እስቲ ደግሞ ሙዚቃ እንስማና ሙሉ ቀን እንስማ። ከዛ በኋላ ተመልሰን እንመጣና እንቀጥላለን። ራይድ የትራንስፖርት ቴክኖሎጂ፣ ጃፈር መጽሐፍት መደብር እንዲሁም ዲኤስቲቪ የፕሮግራማችን ስፖንሰሮች ናቸው። አዳዲስ መጽሐፍት ከጃ
አድማጮቻችን በረራችን አሁንም እንደቀጠለ ነው። በሙዚቃ በተለይ ደግሞ የሮሃ ባንድ በሰሯቸው ሙዚቃዎች ላይ ነው እየበረርን ያለ ነው። አድማጮቻችን ከታች እየሰማችሁትም ያሉት ሙዚቃዎች በሮሃ ባንድ የተሰሩ ሙዚቃዎች ናቸው። እሺ፣ ስለዚህ እንቀጥላለን አሁንም።
ጋሽ ዳዊት እንቀጥላ፣ ወደ
አዎ።
እሺ እሺ።
ሮሃ ባንድ ደግሞ እንግባ። አሁን እነዚህ አሁን የሙሉ ቀንን ሙዚቃ ሰማን። ሌሎችም አሁን ብዙ ሙዚቃዎች በአንተ የተሰሩ ስትሰማ ምን ምን ይመጣብሃል? ወደ ትዝታ ይወስድሃል? ስትሰሩ ስታቀናብሩ እንደዚህ የነበረው ነገር ይመጣብሃል?
አዎ ብዙ ጊዜ ሙዚቃ በዛን ዘመን የተሰራው ሙዚቃ ሳዳምጥ ልክ የነበርንበት ቦታ በምን አይነት condition ላይ እንደነበር፣ የሚያስደስት እንደነበር፣ የሚያሰለች እንደነበር፣ የድምፃውያን ፊታቸው ሁሉ ይታየኛል።
እም እም እህ
ነገር ግን ያንን ወደ ኋላ በትዝታ ብመለስም ግን እችን ነገር እንደዚህ ብናሻሽለው ነው የሚል ነገር ደግሞ ሁል ጊዜ ይመጣል።
እም እህ
በዚህ በሙዚቃ ሙያ ላይ አንዴ የሰራኸው ነገር ነው perfect ነው ተብሎ እድሜ ልክ አይቆይም።
አዎ
በነጋ ቁጥር አዲስ ነገር ጉድለት ታይበታለህ።
እም እህ
እና አብዛኞቹ በተለይ በሮሃ ባንድ የተሰሩት ስራዎች ላይ የምንሰራበትም ኋላ ቀር አቀራረጽ ስለነበር በጣም አድካሚ፣ አሰልቺ፣
እህ እህ
ደግሞ ብዙ ጊዜ የምንሰራው ደግሞ ከጀማሪ ድምፃውያን ጋር ስለነበረ
እም፣
እህ
በቃ አለመግባባትም አለ፣ የእድሜ መራራቅ የእውቀት መራራቅ ስላለ
እህ
ብዙዎቹ ደግሞ ቡቡ ነው የሚሆኑት። በተለይ ድምፃውያን የሰራውን ስራ ቶሎ ካላሞገስክለት የሚያለቅስ አለ፣ ጥሎ የሚሄድ አለ፣ የሚበሳጭ አለ።
አዎ እም እም
ስለዚህ ይሄን ሁሉ ችለን ነው የሰራነው።
እም
ስለዚህ በዛን ዘመን የሰራነውን ስራ እንደው ሳስታውስ እንደው ትንሽ እድል ገጥሞን ትንሽ ሰፋ ያለ ጊዜ ኖሮን ቢሆን ኖሮ እላለሁ። አንደኛ።
እም፣
እም
ሁለተኛ ደግሞ አሁን በአሁኑ ጊዜ ያለው ቴክኖሎጂ ያኔ ቢኖርስ ኖሮ እንደዛ ላንሰራ እንችላለን።
እህ አሃ
ቴክኖሎጂ ብዙ ጊዜ ያሰንፋል።
እህ
እውነት ነው።
በቃ ሁሉ ነገር በቀላሉ ግጥም ግጥም ይልልሃል፣ በቃ ሰራው ብለህ ትሄዳለህ።
እህ
በዛን ዘመን ግን አንድን ስራ የምትሰራው ለግልህ አይደለም፣ ለሁሉ በጋራ የሚሰራ ስለሆነ ስድስት ሙዚቀኞች አንዴ ነው የሚጫወቱት።
አዎ
ድምፃዊውም ግጥሙን ይዞ ያችን ነገር እኩል ነው የሚያደርገው።
እም
ስለዚህ
ምን ያህል ጊዜ ትለማመዳላችሁ?
እንዴት ነው?
ለምሳሌ ለአንድ ዘፈን?
እንደ እንትኑ ነው፣ እንደ ድምፃዊው ችሎታ ነው።
እህ
አንዳንድ ጊዜ አሁን በኋላ ልገልጻቸው እችላለሁ። አንዳንድ ድምፃውያን በቤታቸው በደንብ አድርገው ድቅቅ አድርገው አጥንተው የሚመጡ አሉ።
እህ
እንደዛ በሚሆንበት ጊዜ የሙዚቃውን arrange አድርገን ለመቅረጽ 2 ሳምንት ያህል ይፈጅብናል። አንድ አልበም፣ አንድ ሙሉ አልበም።
እህ አንድ ሙሉ አልበም okay። Okay፣ አይ ጥሩ ነው።
ትንሽ ነው።
አንዳንድ ጊዜ
አዎ።
አዎ
ደግሞ 2 ወር 3 ወር የሚፈጅ አለ።
እም፣
አንዳንዱ ደግሞ ሰርተን ሰርተን ደክሞን ደግሞ የሚቀር አለ። በዛው በቃ ተስፋ ቆርጠን
አይሆንም እያላችሁ
ተጠንቶ ዋው፣
መግባባት
አሃ
እኛ እንደምንፈልገው ላይመጣ ይችላል።
አዎ
ድምፃዊው ደግሞ ሞራሉ ወድቆ ተበሳጭቶ ደግሞ ጥሎ ሊሄድም ይችላል። ስለዚህ ብዙ ፈተና የነበረበት ዘመን ነው ያሳለፍነው።
ያሳዝናል።
ግን አሁን ስናዳምጠው በቃ እንደው በደንብ እንደው ተደስተን እንደው እጅ ምንድን ነው እጅ በእጅ ሆኖ ሁሉ ነገር ያለፈ ይመስላል። ግን በጣም አድካሚ እንደነበር ነው የማስታውሰው።
እ እም
እንዴት ነበረ ግን የሚቀዳው?
የሚቀዳው እንግዲህ እንደዚህ አይነት ይችን ያህል ስቱዲዮ ካለ ስድስት ሙዚቀኞች አሉ።
እም፣ እሺ።
አንድ የሚቀርጽ ሰው በአንድ ቻናል ነው የሚቀረጸው
እህ
አሃ፣
እና ከ sound system ኡ አንድ output አለ። ያንን ቴፕ ውስጥ ይገባል እና ድምፃዊው ጀምር ሲባል ይጀምራል።
እሺ።
እህ
5 ደቂቃ እንደሆነ ዘፈኑ የሚፈጅ 5 ደቂቃ ሙሉ ያለ ትንፋሽ ያንን ነገር መወጣት አለበት።
እህ
Wow!
መካከል ላይ አንዱ ሰው ካስነጠሰ በቃ ይቆምና
ውይ!
ድጋሚ እንደ አዲስ
ድጋሚ ነው። በተለይ ደግሞ የትንፋሽ መሳሪያ የሚሰሩ ሰዎች
እህ
እም፣
ብዙ ጊዜ ከመስራት የተነሳ ከንፈራቸው ሊላላ ይችላል፣
እህ
አዎ፣
tone ኡ ሊወርድ ይችላል ወይ ሊወጣ ይችላል
እህ ይቁም ይባላል።
እና ይቁም ይባላል።
ከዛ ደግሞ ድጋሚ
እንደገና ሻይ ተጠጥቶ ምን ተብሎ በቃ ሞራል ሰጥተህ ምን ብለህ እንደገና ትላለህ።
እም
ያ ሆኖ ያ ሆኖ ያ ሁሉ ከምሽቱ 6 ሰዓት አንዳንድ ቀን የምናድርበትም ጊዜ አለ ለአንድ ዘፈን።
አድካሚ ነው በጣም።
እህ
በቃ መጨረሻ ላይ ተኳርፈን እንለያያለን።
አልሆነም ዛሬ ይባላል።
አዎ፣ በማግስቱ ደግሞ እንመጣለን፣ ሀ ብለን እንጀምራለን እና በጣም አድካሚ ነበር።
እም፣
ለምሳሌ ያሰቃያችሁ ዘፈን የምታስታውሰው በጣም በቃ በመከራ የተቀረጸ
ሁሉም ነው ማለት ትችላለህ።
ሁሉም ውስጥ መከራ አለ።
ሁሉም ውስጥ መከራ አለ። እንደው መከራ የሌለበትን የማስታውሰው የሙሉቀን፣ የኤፍሬም፣
እም።
የፀሐዬ እና እንደዚህ የመሳሰሉት ናቸው።
እህ
ግን ሌሎቹ ጀማሪ ሙዚቃዎች የሚባሉ እንደ ለምሳሌ ኤልያስ ተባባል አሁንም ቢሆን በቃ አሁን ነው የታረቅነው እንጂ በቃ ሆነ ብለን ተሳሳትክ የምንለው ይመስለዋል።
እህ አሃ
Okay።
ሄድ ይሳሳት ድገም ሲባል ለምን አልተሳሳትኩም ብሎ ይከራከራል።
አ እህ
እንግዲህ የዛን ጊዜ እሱ በባህል መሳሪያ የሚሰራ ድምፃዊ ነው፣ እኛ ደግሞ ዘመናዊ ነን።
አሃ
ጆሮአችን ብዙ ስለሰራ የነቃን ነው፣ ስህተቱን በሙሉ ይገባናል።
እም፣
አሃ
እና አይ በቃ እዚህ ጋር ቆም ሲባል ይናደዳል። እና በስንት መከራ ያው መጨረስ ስላለ እንጀራ ስለሆነ
አዎ፣
አ
ጨርሶ የአልበም ወጣ። ሲወጣ በእርግጥም ጥሩ ውጤት ነው ያመጣው። እና ግን ሁል ጊዜ እንደ ጠላት በቃ እነዚህ እያለ ሲሳደብ የነበረ ነው።
እህ
እንደዚህ አድክመውኝ ግን አሁን
እህ
አሰልቺ ነው።
ከ40 ዓመት በኋላ አሁን በቅርብ ጊዜ አንድ ቦታ ስንሰራ መጥቶ ጃም አደረገና መድረክ ላይ ነው የተናገረ።
እም፣
እነዚህ ሀ ብለው ሙዚቃን ያስተማሩኝ አባቶቼ ናቸው። ድሮ አልወዳቸው ነበር። አሁን ግን ሕይወቴን በሙሉ በዚህ ሙያ ላይ እንድበላና እንድጠጣ ያደረጉኝ እነዚህ ሰዎች ናቸው ብሎ አመሰገነ። ከ40 ዓመት በኋላ።
እና አንድ ላይ የሰራችሁ መድረክ ላይ አልተሳሳትም የዛን ቀን?
አዎ። አይ እንዴ፣ 40 ዓመት ሙሉ እኮ ሲሰራበት እኮ የኖረ ነው።
አሁንማ ልምዱም አዎ።
አሜሪካን ስንት ዓመት የሰራው ነው።
አይ ስቀልድ ነው።
እና
እሺ።
እና በጣም አድካሚ ነው። አሁን የዛን ዘመን እንግዲህ ወደኋላ ሳስታውሰው ይሄ ሁሉ አስታውሳለሁ።
አዎ።
አንዳንዱ ትክክል መግባት አቅቶት ግራ ቀኝ ብለን ልክ የሰልፍ ያህል
ከባድ ነው።
አዎ።
ግራ ሲመጣ ነው የምትገባው ሁል ጊዜ፣ ወይ ቀኝ ሲመጣ ነው፣ ወይ ጭንቅላቴን ዝቅ ሳደርግ ነው የምትገባው።
አሃ ምልክት ይሰጠዋል።
ምልክት ካልተሰጠማ አይገባም።
እንዳይገባ ድምጽ።
አዎ።
እና ይሄ ሁሉ ነበር። እንደውም አንድ ጓደኛዬ ምን ይለኛል፣ አንገት እኮ እንደዚህ ተጣሞ የቀረው ዘፋኞችን ለማስገባት ስታጎነብስ ነው ብሏል።
አዎ።
እና ነው ብዙ ስቃይ ተሰቃይተናል።
ግን በዚህ ሁሉ ሂደት ውስጥ መቼም perfect ሊሆን አይችልም አይደል? የሆነ ስህተት ይኖረዋል አይደል? ከምታስታውሳቸው እና ለህዝብ ከወጡ ስራዎች ውስጥ አዎ ከነስህተቱ የወጣ ይኖራል።
ከነስተቱ የወጣ ይኖራል መቼስ በቃ ተሰላችታችሁ እንደዚህ።
ብዙ ናቸው። አሁን አንድ ሁለት ብዬ አልጠቅስም። ብዙ ብዙ ሙዚቃዎች ከነስህተታቸው የወጡ አሉ።
ሰው ግን አያውቀውም።
ስህተቱ ግን ማለት አዎ እኛ የምንለየው
ስህተቱ እኛ ነን የምናውቀው።
አድማጩ እኛ አናውቅም ግን።
አዎ፣ አይለይም።
ተራ አድማጭ የማይለየው አይነት።
Okay.
ወይ ሙዚቀኛ የሆነ ሰው ለምን እዚህ ጋር ዘላችሁ ገባችሁ?
አዎ። አዎ።
እም።
ለምን ድምፃዊ እናንተ ወደፊት ስትሄዱ ድምፃዊ ግን ደገመው እንደዚህ የሚል ሙዚቀኛ ነው የሚያውቀው እንጂ ሙዚቀኛ ያልሆነ ሰው አያውቅም።
Okay.
እም።
እኛ ግን እናውቀዋለን።
እም።
አንዳንዱንም ስህተት መሆኑን እያወቅን ያሳለፍነዋል። ያንን ስህተት እናርማለን ስንል እንደገና ድካም ነው የሚመጣው።
እም።
ስለዚህ በቃ እንግዲህ ይለፍ ግድ የለም
እም።
እም።
ብለን ያሳለፍነው ብዙ ስራዎች አሉ።
አዎ። ስለዚህ በ2 ሳምንት ግን ጥሩ ነው። በ2 ሳምንት ውስጥ አልበሙ ተሰርቶ የሚያልቅ ከሆነ።
እንዴ በጣም።
እም።
እሱ ይሄ እኮ በጣም ጎበዝ የሆኑ ሰዎች የሚሰሩት ነው።
አዎ።
አሁን የንዋይን የመጀመሪያው እሸት በላውኝ የሚለውን አልበም የሰራ ነው 2 ወር በላይ ፈጅቶብናል።
እም።
እህ።
እና ዜማዎቹን አንዱን ዜማ ለሁለት ቆርጠን ሁለት አድርገናል።
ለምሳሌ የትኛው አይነት ነው?
ለምሳሌ እሸት በላሁኝ የሚለው
እም።
እም።
በችክችካ የተሰራ ነው።
እም።
እና ግን በችክችካ የተሰራውን ሰርተን ግማሹን ደግሞ ከዚህ ጋር አይሄድም ብለን በሌላ beat ሰርተነዋል።
አሃ ሌላ ዘፈን።
ሌላ ዘፈን ሆኗል። አዎ።
እህ።
እንትኑን ደግሞ አካሄዱንም የቀየር፣ ለምሳሌ እንደ ሬጌ እኛው እንታረቅ የሚለው
አ
እም።
በዛን ጊዜ ሬጌ ለመስራት አመቺ አይደለም። ብዙ ማንም ሰው ሬጌን አያውቅም።
አሃ።
እኛ ግን እነሱ ባመጡበት style ለመስራት ሞከርን ሞከርን አልሆን አለ። እስቲ በሬጌ style እንሞክረው ብለን እኛው እንታረቅ ምናልባት አስታውሱት ከሆነ
አሃ። አዎ። እም።
አዎ።
በቃ top ነው የመጣው። እና እንደዚህ እንደዚህ አድርገን ቀያይረን ቀያይረን አልበሙ በሚወጣበት ጊዜ በቃ በመርካቶ በሰልፍ ነው የተሸጠው፣ በፖሊስ።
አዎ። አዎ።
እና ምንም እንኳን ብንደክምም በነዋይ ዘፈን ላይ ውጤቱ ግን በጣም አመርቂ መሆኑ በጣም ደስ
እም።
እም።
ይለናል።
እም።
ታሪካዊም ነው።
አዎ።
አዎ።
እስካሁንም እንግዲህ በዚህ ያንን ደረጃውን ይዞ የቀጠለ ድምፃዊ ነው።
በጣም እውነት ነው። አንድ ሙዚቀኛ እናንተን ማግኘት ቀላል ነበር ማለት አሁን አንድ ጀማሪ ዘፋኝ መጥቶ ሮሃ ባንድ በቃ እንደዚህ አልበም ልሰራ ነውና ስሩልኝ ብሎ መጥቶ ይዋዋላችኋል ወይስ በሙዚቃ ቤቶች በኩል ነው?
አይደለም፣ በሙዚቃ ቤት ነው። ሙዚቃ ቤት ያዳምጥና እንግዲህ የገንዘብ ድርድር ነው። የዛን ጊዜ አንድ አዲስ ጀማሪ ዘፋኝ ሲመጣ የዛን ጊዜ የሚከፈለው ወይ 2,000 ወይ 3,000 ወይ 5,000 ብር ነው የሚከፈለው።
እም።
ሙሉ አልበም እናንተ የምታስከፍሉት?
ሙሉ አይደለም፣ ራሱ የሚከፈለው።
አሃ ራሱ የሚካፈለው ሙዚቀኛው። አዎ።
አዎ፣ ያንን ከፍሎ ተደራድሮ እኛ ጋር ይዞ ይመጣል።
Okay.
እኛ ጋር ደግሞ ይዞ በሚመጣበት ጊዜ ይሄንን 5,000 ብር ከፍሎ ያመጣውን ሙዚቃ 500,000 ብር ለማድረግ አልሞ ነው።
አዎ።
እም።
የዛን ጊዜ አንድ አልበም አውጥቶ ገበያ ላይ ጥሩ ውጤት ማምጣት ማለት በቃ ሎተሪ ነው የሚባለው።
አዎ።
እህ።
ስለዚህ ያንን ይዞ የሚመጣው አሳታሚው ነው። አሳታሚው እንግዲህ ልምድ ስላለው ይሄ ያዋጣኛል፣ በትንሽ ገንዘብ የገዛ ብከስርም ግድ የለም ብሎ ነው የሚመጣው።
አዎ። እም።
እኛ ጋር ሲመጣ ግን እኛ ለተከፈለን ስራ ለስማችንም ሲባል በደንብ ነው የምንሰራው። ይሄ ጀማሪ ነው፣ ይሄ ልምድ ያለው ነው ብለን ሳይሆን ለክፍያው ነው የምንሰራው።
እም። አይሆንም የመጡት ዘፈኖች አይ እነዚህ አይመጥኑም ብላችሁ ትመልሳላችሁ?
የመለስነው አለ። እስከ ዛሬ ድረስ እንደው በጣም ቅር የሚለኝ አንድ ድምፃዊ ከወሎ ነው የመጣው።
እሺ።
አስተማሪ ነበረ።
እህ
ከዛ በፊት ድርሰቶቹ ለሌላ ድምፃውያን ይሰጣል
እህ
እና በኋላ ሳየው እኔ ራሴ ስለምን አልሰራውም ብሎ የራሱን ዜማ ይዞ ይመጣል። የዛን ጊዜ አሊታንጎ ነበር። አሊታንጎ ጋር ነው የመጣው
እሺ።
እና ይሄንን ልሰራ እፈልጋለሁ ብሎ አለው። እሺ ስራ ብሎ መጣና ከኛ ጋር አገናኘን።
እህ
ድርሰቶቹ ጥሩ ነው፣ ድምፅ ግን የለውም።
እህ
እና ለመስራት ሙከራ አደረግን። አንድ ሁለት ሶስት እያልን በቃ ይሄ ነገር አያዋጣም።
እህ
አንደኛ ያደክመናል፣ ሁለተኛ ደግሞ ገበያ ላይ ቢወጣም ድርሰቱና ድምፃዊው አይመጣጠኑም ብለን አንፈልግም፣ ተው ገንዘቡ የሚቅርብን ብለን መለስነው። እና አሊ ታንጎ እግር ላይ ወድቆ ግድ የለም እኔ ከፈለክ ገንዘቡ ይቅርብኝ በነፃ ቢሆን እሰራለሁና ልስራ ብሎ እሱን አሳምኖ ይመጣል። እኛ ጋር ሲመጣ አሰራም አልነው። እኛም ጋር እግር ላይ ወድቆ ለመለመን ሙከራ አደረገ።
እህ እህ
ግን ጨከንን። እኛ የጨከንነው ምንድነው? ድካማችን ነው። ጀማሪ የማይሆን ነገር ከሰራን በጣም አድካሚ ነው
እህ እህ
እም፣
እና የሚከፈለን ክፍያ ከዛ ጋር ተመጣጣኝ አይደለም። ስለዚህ ያንን ልጅ ጨከንበት እና
እህ። ሌላ ቦታ ሄዶ አላሰራውም።
ሌላም ቦታ ሄዶ አልተሰራም። በቃ ተስፋ ቆረጠ። ያንን ዜማውን ለአሊ ታንጎ እንደሸጠ ለሌላ ሰው ለማን እንዳሰራው ባላቅም በቃ ወደ ሀገሩ
እህ እህ። ተሰርቶ ይሄኔማ ተሰምተው ነው ይሆናል የእሱን ዘፈኖች ሌሎች የሰሩትን።
ወደ ሀገሩ ተመለሰ። አዎ። እና አይሆንም ብለን ከመለስነውና በቃ ምን አለ ሰርቶ እድሉን ቢሞክር ኖሮ እያልኩ ማስበው አሁን ነው እንግዲህ ከ40 ዓመት በኋላ።
ያሳዝናል። አዎ።
40 ዓመት ማለት
አሁንማ ቢሆን ጨርሶ ሰርቶት ነበር። ይሄኔ አይታወቅም። ታዋቂ መሆን ይሆን ነበር።
አዎ፣
ቴክኖሎጂው ምኑም ያግዘዋል።
በጣም
የሚገርም ነው። ግን ለእናንተ ምን ያህል ነበር የሚከፈለው? ለአንድ አልበም ስንት ይከፈላል?
እንግዲህ በዘመኑ 8,000 ነው።
8,000 ነው ሙሉውን።
አሁን እስቲ 40 ዓመት በኋላ ስንት
ብዙ ነው፣
በኋላ አዎ እንግዲህ
ይሆናል? 8,000 ቢቀመጥ
ብዙ ይመስላል።
በጣም ብዙ ነው።
አዎ
8,000 ማለት እኮ በዛ ጊዜ ምናልባት ሶስት መኪና ሁለት መኪና እንደዚህ ሊገዛ ይችላል። በዛ ጊዜ አይደለም አንድ ብቻ እንደው አነስ ያለች ደከም ያለ መኪና
አንድ መኪና ሊገዛ ይችላል። አንድ ሁለት
ብዙ ነው።
የዛን ዘመን የነበሩ
እዛ አ
እንደዛም ቢሆን
ቤቢ ፊያት ምናምን ይገዛል።
አ አ
አዎ፣
ግን እኛ ግን ያንሰን ነበር። ከድካማችን ጋር ስታየው
አ
እሱ ልክ ነው።
የአልበሙ እንትኑ የባንዱ ብዛት ስድስት ሙዚቀኛ ነው።
እም፣
አ
ከዛ የሚቀርጽ አለ እና ለእነዚህ ስትከፋፍለው 1,000 ብር ነው የሚደርሰው።
አ ግን ደግሞ የ night club ኡ ስራ እንዳለ ነው። እሱንም ትሰራላችሁ።
እሱ ባንድ አለ።
ስለዚህ በጣም ረዥም ሰዓት ነው የምትሰሩት ማለት ነው። ለመለማመዱ አለ
በቃ ጠዋት ልክ እንደ መንግስት ሰራተኛ ጠዋት 3 ሰዓት እንገባለን እስከ ምሳ ሰዓት። ከምሳ በኋላ ደግሞ በቃ እስከ አንዳንዴ እስከ 12 እንቆያለን፣ አንዳንዴ እስከ ምሽቱ 6 ሰዓት እንቆያለን።
አዎ አዎ
Night club ኡ የምንሰራው አርብና ቅዳሜ ነው።
አዎ ሁለት ቀን ብቻ ነው
የት ነበር የምትሰሩት?
ጊዮን ነው፣
እህ፣
ጊዮን።
ጊዮን ሆቴል ነበር የምንሰራው።
እህ፣
ግን መቼም ይገርማል ወጣትነት።
እም፣
አዎ
አሁን እኔ ለወጣቶች የምመክራቸው ጉልበታችሁን አሁን አትቆጥቡ ነው የምለው።
አዎ
እህ፣
በወጣትነት ነገር ከሰራህበት ውጤቱን በአዛውንት ስትሆን ነው የምታውቀው።
እም
ግን በቃ ስልችት ብለህ በቃ በቃኝ ብለህ ጥለህ ከሄድክ
አዎ
እም፣
ያንን ነገር መስራት የምችልበትን ጊዜ ሳሰራበት ያልፋል።
አዎ
እርጅና ደግሞ ይመጣል ነገ ተነገ ወዲያ።
እም።
እም
ሲመጣ ያው የግድህን አቅም ያንሳል።
አዎ እውነት ነው። ሙዚቃ ደግሞ እንስማ።
አድማጮቻችን ተመልሰናል። በረራችን አሁንም እንደቀጠለ ነው። እስከ 11 ሰዓት ድረስ ገና እንቆያለን። እሺ
ተጋባዥ አብራሪያችን ደግሞ ጋሽ ዳዊት ይፍሩ ነው። በጣም ደስ ብሎናል ስላለህ ከኛ ጋር።